ፋሲካን ስልኳን ሳይሰራ ነው የጠፋብኝ። ዛሬ
Thank
Asa.
አክሊሉ።
ሩቅ ታልሄድኩ እዚህ ለሀይሉ መዶሻ አቀብለው ወደ
እነሱ ሁለቱ ይናበባሉ። በቃ።
Hello.
አቺ ፋፋ።
ተኩል ነው ገና እኮ ተኩል እኮ 3 ደቂቃ በአሁን እኮ በ7 ደቂቃ ነው።
እንደምን አደራችሁ? እንደምን አደራችሁ? ፈጣሪያችን ለብርሃነ ምሕረቱ የሰላም እንኳን አደረሰን። አደረሳችሁ። ዛሬ መድኃኒታችን ኢየሱስ ክርስቶስ ያረገበት 40ኛ ቀን ነው። ይህ ቀን በመላእክትም ዘንድ በሰውም ዘንድ የታወቀ ሊከበር የሚገባው በዓል ነው ማለት ነው። በቤተ ክርስቲያናችን የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላት የታወቁ ናቸው። 7 ወይም 9 ተብለው ይጠራሉ። ተስዓቱ በዓላት ተብለው ይጠራሉ። ከዘጠኙ በዓላት አንዱ ይህ የዛሬው በዓል ነው። እንግዲህ ይህ በዓል እንደምታውቁት ከትንሣኤ ጀምረን ስንቆጥር ዛሬ 40ኛ ቀን ይሆናል። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ ተብሎ ቅድም ሲዘመር ነበርና መዝሙረኛው ዳዊት እግዚአብሔር በይባቤ በእልልታ ዐረገ ወእግዚእነ በቃለ ቀርን ከበሮ እየተመታ መላእክትም ሰውም በህብረት እያመሰገኑ ወደ ነበረበት ወደ መጣበት ተመልሶ ዐረገ ነው። ዛሬ እዚህ ያለነው ሰዎች ጥቂቶች ነን። ብዙ ሰው ግን ሊያከብረው ሊያውቀው ይገባል። ትንሣኤን እንዳከበርን ሁሉ ይህንን በዓል ልናከብረው ያስፈልጋል ማለት ነው።
የአምስቱ ሊቃነ መላእክት ልሳን የእመቤታችን ሰኔ ጎልጎታ አስማተ መለኮት በአንድ ላይ የተሰፋ ነው።
ዋናው ነገር ትምህርቱ በየጊዜው ይሰጣል፣ በየዕለቱ ይሰጣል።
10 10 ብር ነው።
ከዛሬ ጀምሮ እስከ ጰራቅሊጦስ ድረስ ይሰጣል።
ከሌሊት ቅዠት፣ ከዓይነ ጥላ፣ ከተጻራሪ አጋንንት ሁሉ የሚጠብቀን የአምስቱ ሊቃነ መላእክት ልሳን የእመቤታችን ሰኔ ጎልጎታ አስማተ መለኮት
ከእንግዲህ በኋላ 10 10 ብር
አደባባይ ጋር ወደ ጀሞ
10 10 ብር ነው። ቤተክርስቲያን በተለይ ሌሊት ሌሊት በንቃት እንደሚጨነቁ።
በ40ኛው ቀን በ40ኛው ቀን ማለት ነው። በ40ኛው ቀን በ7ኛው ቀን ወደ ሰማይ አረገ ነው። አሁን ሁላችንም ልናውቀው የሚገባው እነዚህ በዓላት የትንሣኤ በዓላት
ሰው ባይኖር ረዳት ባይኖር ይቻላል።
በዓለ ዕረፍት በትንሣኤ በዓል
ምንድን ነው ያልኩሽ ቅድም ሌሊት?
እንዴ!
አይ እናውጣ፣ እስክናወጣ ይሄዳል።
አውጥተን ቤተክርስቲያን።
አዲስ።
እየመጣሁ ነው። በቃ።
ቄራ ቄራ።
Hey, hello.
ተቀመጡ።
ኦሮሚቲ።
አትያ።
የት አለ ቁልፍ አልመጣም። ይሻላል። ምን ለምን የምትፈታው? ለምን?
ስራ ላይ ነው።
አልመጣም?
አልመጣም።
በሌላ ሱቆች የሉም።
የትኛው ያ?
የኔ።
ቂራ ቄራ ቄራ ቄራ።
12 ነው።
ቡድኖችን ይዘው የመጡት አንደኛው ቼክ ሪፐብሊክ ነው አለ በጣም ወጣት 25 ዓመት ከ3 ወር የሚሆናቸው ነው። ያው በአሰልጣኛቸው ኢቫን ነው የሚባለው አሰልጣኛቸው። አብዛኛው ግን
ሰዎቹን እጅ ባወጣው።
ለነገሩ ምን አገባኝ?
ወንዶቹ ለክስ የተቀመጠ
እኔ እኮ ትክክለኛ እግሬ ማለት ነው ከተገኘ 40።